بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن اهتدى بهداه። የተከበራችሁ ተመልካቾችና አድማጮች፣ በቅድሚያ አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልን፣ ቀደም ሲል ያው ከወር በፊት የተጀመረው ፕሮግራማችን የኢትዮጵያ ሙስሊሞች የዱዓቶች ማሰልጠኛና የዑለሞች እውቀት ማዳበሪያ ማዕሃድ በሚል ርዕስ ስንንቀሳቀስበት የቆየነው ሁኔታ አሁን ትንሽ ጊዜው እየቆየ ስለመጣ የተለያዩ ተመሳሳይ እንዲሁም ደግሞ ፕሮግራሞች ጊዜ የወለዳቸው፣ ለምሳሌ ወንድሞቻችን መፈታት፣ ከዛም የተፈናቃዮች ጉዳይ፣ ሌላም ንዑሳን የሆኑ በብሔረሰቦች ስብሰባዎችና መዋጫዎች፣ እርዳታ ጥያቄዎች እየተብዛዙ በመምጣታቸው ትንሽ ያው ይሄ ነገር ጊዜው እየረዘመ በመሄዱና ሌሎች እየተደራረቡ በመምጣታቸው መቆም አስፈላጊ ነው ወደሚለው ድምዳሜ ላይ ተደርሷል። ስንቆም ግን ለአንዴና ለመጨረሻ ጊዜ ሳይሆን ይሄ ፕሮግራም ሰፊ ነው፣ ብዙ መቀጠል ያለበት ነገር ነው። እንደ መነሻ የመጀመሪያ ዙር ነው የምናቆመው ማለት ነው። ሁለተኛ ዙር መልሰን የምንመጣበት ጊዜ ይኖራል። ስለዚህ በዚህ በማዕሃዱ ግንባታ ዙሪያ በወቅቱ መልእክቱ ደርሷችሁ የተሳተፋችሁና የተንቀሳቀሳችሁ አላህ ታላቅ ምንዳ ይስጣችሁ እያልን፣ በተለያየ ምክንያት መልእክት ሳይደርሳችሁ ወይም ደግሞ የተለያየ ችግሮች አጋጥሟችሁ ሳትሳተፉ የቆያችሁ ካሁን በኋላ 10 ቀናት ያህል አሁን የገባው ወር 18 ላይ እንደምናቆም አውቃችሁ፣ ከማርች 18 እንደምንቆም አውቃችሁ እስከዛ ድረስ ተወካዮች ወይም ሰብሳቢዎች እጅ ላይ ያሉትን ሂሳቦች ወደሚመለከተው ክፍል እንድታደርሱ፣ ሌሎችም በግለሰብ ደረጃ የደረሳችሁ ወይም ደግሞ አደራ ስጡልን የተባላችሁ በዚህ ተዚህ ቀጥሎ በሚመጡ 10 ቀናቶች ሂሳቦችን ወደሚመለከታቸው ክፍል እንድታደርሱ እያሳሰብን፣ ከዛ በተረፈ አላህ ተመጥፎ ሁሉ ይጠብቃችሁ፣ ለመልካም ሁሉ ይወፍቃችሁ እያልን በሚቀጥለው ደግሞ የተወሰነ ጊዜ ይህንን ሂሳብ አወራርደን የሚጀመረውን ነገር አመቻችተን ከዛ በኋላ ለቀጣዩ ዙር ደግሞ እንደገና ጥሪ እንደምናቀርብ እያስገነዘብን በዚሁ እንደሚቆም ነው ማለት ነው። ስለዚህ በእውነቱ በአሁኑ ጊዜ በተለይ በኸሊጅ ዙሪያ ያላችሁ ወንድሞችና እህቶች የተለያዩ ዙሩፎች አሉባችሁ። እርዳታ ጥያቄ በጣም እየበዛ ነው ያለው። ይህንን ሁሉ እንግዲህ ያው ተሸክመው ሰለቸን ደከመን ሳይሉ ብዙ የሰሩ ወንድሞችና እህቶች አሉ። በተለይም በሴቶች በኩል በጣም ከፍተኛ ርብርቦች ነው የተደረገው ማለት ይቻላል። አላህ ታላቅ ምንዳ ይስጣችሁ፣ ዱንያ በአኸራ ደስታውን አላህ ያጎናጽፋችሁ እያልን ይህንን ጥሪያችንን አክብራችሁ እስካሁን የተባበራችሁ አሁንም ደግሞ በሚመጡት 10 ቀናቶች የማጣሪያ ቀናቶች ናቸው። እነዚህ ካለቁ በኋላ ለተወሰነ ጊዜ ረፍት እናደርጋለን። ከዛ በኋላ ደግሞ አስፈላጊ በሆነበት ሰዓት ለሚቀጥለው ደግሞ ጥሪ የምናቀርብበት ሁኔታ እንዳለ ካሁኑ ተወዲሁ እያስገነዘብን በዚሁ ይቆማል የመጀመሪያው ዙር ነው የምንለው። ለማንኛውም አላህ Subhanahu Wa Ta'ala ሰዎች ያው በተለያየ ምክንያት ይፈተናሉ። ወነብሉኩም ቢሸሪ ወልኸይር ፊትነተ ወኢለይና ቱርጃዑን እንዳለው በኸይርም በሸርም እንፈትናችኋለን። በመጨረሻ የሰራችሁትን ሰርታችሁ ያረጋችሁትን አድርጋችሁ ወደኛ ተመላሾች ናችሁ፣ ያኔ ሂሳባችሁን ታገኛላችሁ ባለው መሰረት ሁላችሁም መልካም አስደሳች የሆነ ሂሳብ ከአላህ ዘንዳ እንደምታገኙ አላህን እየለመን ይሄ ነው ትልቁ ንብረታችሁ። በእውነቱ አው ሰው ለለቱ የበላው የጠጣው የለበሰው ያጌጠው እዚሁ ረግፎ የሚቀር ነገር ነው። ለአላህ ብለን የምንወረውራት ነገር ግን ትንሽም ብትሆን ያች ነገር ናት። ያችው ትንሿ እንዳለች ሳይሆን አላህ ደራርቦና አሳድጎ አንዷን ብር አንዷን ድርሃም በመቶ በሺህ አባዝቶ ነገ ባልጠበቅነውና ባላሰበው መልክ እዛች ቃውጢ ቀን የውመ ላ የንፈዑ ማሉ ወላ በኑን፣ ገንዘብ፣ ልጅ፣ ወገን፣ ስልጣን በማይጠቅምበት ጊዜ በዛ ሰዓት ላይ አንዲት ሚሊ ሐሰናት ከየት ላገኝ በሚባልበት ጊዜ የምናገኘው ትልቅ ረሲር ነው፣ ክምችት ነው አላህ ዘንዳ ማለት ነው። ይሄ ለአንድ ለሁለት ትውልድ ሳይሆን አላህ እስካለው ድረስ ለብዙ ኢትዮጵያውያን ሙስሊሞች የሚያገለግል ተቋም ስለሆነ ልዩ ትርጉም ልንሰጠው ይገባል። እና አሁን ጥሩ ጅምር ያው ጀምራችኋል፣ ጥሩ እንቅስቃሴ ርብርቦች ታይቷል። ሆኖም ግን የሚፈለገው ያህል አይደለም፣ በአንድ ዙር የሚጠናቀቅ አይደለም ጉዳዩ ማለት ነው። ያን ነገር ወደፊት በሂደት ግንባታውንም እየተከታተላችሁ እያያችሁ በቪዲዮ የሚሰራውን ስራ አስፈላጊውን ነገር እስከ ፍጻሜ ድረስ እንቀጥልበታለን። እንደ እንግዲህ ፍላጎቱና እንደ ችሎታው ማለት ነው። ማንኛውም ሰው ራሱን በራሱ የውዴታ ግዴታ የሚባል ነገር አለ። ሰው ለአኸራዬ አንድ ነገር መስራት አለብኝ የሚል አላማ ያለው ሰው ይቀጥላል። ታቅም በላይ የሆነ ደግሞ የቸገረው የሚጨናነቅበት ምክንያት የለም። ምክንያቱም ይሄ በህዝብ ደረጃ የቀረበ ነው። የተወሰነ ሰው አንተ ታላረክ በስተቀር ብለን የምናስጨንቅበት ምክንያት የለም። ሁላችሁም ያረጋችሁትን አድርጋችኋል፣ አላህ ይቀበላችሁ። ወደፊት ደግሞ በሚቀጥሉት ዙሮች ምናልባት በአሁኑ ጊዜ ሁኔታው ያልተመቻቸላችሁና እድል ያላገኛችሁት የበለጠ ልትሳተፉ ትችላላችሁ። የጀመራችሁትም ልትቀጥሉ ትችላላችሁ። እንዲሁም ደግሞ ከተቻለ አንዳንዶቹ እህቶቻችን በሚያቀርቡት ሀሳብ መሰረት እንደ አባል ተመዝግበን ቋሚ መዋጮ ለምን አናደርግም እስከ ማለት ድረስ ይሄዱ አሉ። ያን ነገርም አይቶ ኮሚቴው አጥንቶ ያም አስፈላጊ ነው ከተባለ እንደ አንድ አማራጭ አድርገን ሳይጎዳን በቀን አንዳንድ ሪያል እንኳን ቢያወጣ አንድ ሰው በወር 30 ሪያል ሊደርስ ይችላል ማለት ነው። ያም ብናደርግ በቀላሉ ሳያመን ልናከናውነውና ልንፈጽመው እንችላለን። በአሁኑ ጊዜ ግን እየተደረገ ያለው አንዳንዶቹ ቀና አመለካከት ያላቸው ወር ደመወዛቸውን የሚሰጡ አሉ፣ ግማሽ የሚሰጡ አሉ። በእውነቱ ይሄ በጣም የሚጎዳ ነገር ነው። ሌላው ደግሞ ጭራሽ የማይሰጥም አለ፣ ወይም ደግሞ እንደዚህ ግባ የማይባል ነገር። ይሄ ሳይሆን ድርጅታዊ አካሄድ መልመድ አለብን፣ መንቃት አለብን። ትንሽ መዋጮ ራሱ በቋሚ መልኩ ብንስማማና ብንቀጥል በቀን 1 ሪያል ቢመደብ ማንም ሰው ሳይሰማው ከብዙ ሰው ሲሰበሰብ ግን በአመት ውስጥ 10,000 አባላት እንኳ ቢኖረን ወይም 15,000 ይሄን ነገር ሊሸፍነው ይችላል ማለት ነው። ያ የአመቱን እንኳን ቢሰጥ 350 ገደማ ነው የሚሆነው ማለት ነው። 350 ወይም 60 አካባቢ 350 ብር ለእንዲህ አይነት ትልቅ ግዙፍ የሆነ መሽሩዕ ማበርከት ማለት ቀላል ነገር ነው በጣም። ግን እንደዚህ አይነት አሰራር ብንለምድ ደግሞ የበለጠ ለስራው ውጤታማነት ሰውም ሳይጎዳ በቀላሉ ሊሰራ የሚችልበት ሁኔታ አለና እነዚህንም አማራጮች እያጠናን ነውና ያለነው። ለጊዜው ግን ጥሩ መነሻ የሚሆን ነገር አበርክታችኋል። አላህ ይወፍቃችሁ፣ ገንዘባችሁንም የተረፈውንም ይባርክላችሁ። ሁላችሁም ደግሞ የዑለማ ልጆች ያ ማህድ የእናንተ ልጆች የሚጠቀሙበትና የሚያፈሩበት አላህ ያድርግላችሁ። ከዛም በላይ የምትሰሩ ብዙ ዩኒቨርሲቲዎች መስራት እንደምትችሉ ነው። እውነት ፍላጎቱ እስካለ ድረስ የሚከለክለን ነገር የለምና በዚሁ ነው የዛሬው መልእክታችን ይጠቃለላል። ምናልባት የተረፈ ሀሳብ ካለ ደግሞ በወንድሞቻችን በኩል ተጨማሪ መልእክት ሊኖር ይችላል። ወሰለላሁ ዐለይሂ ወሰለም አለ ነቢይ ወኢላ ሊቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። የተከበራችሁ የተወደዳችሁ በየአገሩ የምትገኙ ይህንን ማዕሃድ ጥሪ ተቀብላችሁ እየተንቀሳቀሳችሁ ያላችሁ አድሚናቶች፣ አባላቶች ጀዛኩሙላሁ ኸይረን እያልን ያው ሼክ እንዲያስቀመጡት ይህ የሚጠናቀቀው ያው እንደተነገራችሁ በሚቀጥለው በቀን 18 ሶስተኛ ወር 2018 ይሆናል ማለት ነው። ኢንሻአላህ እስከዛ ድረስ በተለይ በተለይ አድሚናቶች በየጉሩቡ ኃላፊነት የተሰጣችሁ ተንቀሳቅሳችሁ የነየቱትን እህቶች ቶሎ ቶሎ ክፍያ ፈጽመው እስከዛ ቀን ድረስ እንዲያጠናቅቁ የበኩላችሁን እንቅስቃሴ እንዲታደርጉ። ለምሳሌ አንዳንዶች በአጋጣሚ group ውስጥ ተቀምጠው net ሊቋረጥባቸው ይችላልና እየደወላችሁም በውስጥ መስመርም በማናገር እየተከታተላችሁ ገንዘቡ በአግባቡ መስጠታቸውን እንዲታረጋግጡ አደራ እንላለን። ምክንያቱም ወሳኝ ቀን ነውና በዚች በወሳኝ ጊዜ በሙሉ ቃል የገቡ እህቶችና ወንድሞች ቃላቸውን እንዲያደርሱ ባለፈው ተሞክሮ እንዳየነው ቀኑ ከተዘጋ በኋላ እየተንጠባጠበ በየሽሩንቁላው የቀሩ ገንዘቦች ብዙ እየመጡ ሲያስቸግሩን ስለነበረ የዛ ተመሳሳይ አሰራር እንዳይመጣ፣ ምክንያቱም ኮሚቴው ይሄ ስራ ልክ እንዳለቀና ከዘጋ በኋላ የተወሰነ ጊዜ እረፍት ሲያደርግ ሁሉም በየግል ስራው ሊሰማራ ስለሚችል ለክትትልም አስቸጋሪ ስለሚሆን ይሄንን ነገር አውቃችሁ አደራ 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 ለባልተቤቶቹ በአግባቡ መድረሱን እንዲታረጋግጡ እና እንዲታንቀሳቀሱ አደራ እንላለን። ሌላው ተጨማሪ አደራ ምለው ለሰጪዎች ነው። ሰጪዎች ያው እንደሚታወቀው በተለይ እህቶቻችን በተለያየ በየሰው ቤት የምትሰሩ እንደሚታወቀው ያው ለሰው ነው የምትሰጡት፣ ለሹፌር፣ ለቅርባችሁ ላለ ቤተሰብ፣ እንደገና ደግሞ ለባለሱቆች በተለያየ መልኩ ነው። እያንዳንዱ የአንዱና አንዱ አይገናኝም። በዛ መሰረት ያ ገንዘብ በአግባቡ ለገንዘብ ሰብሳቢዎች መድረሱን እንዲታረጋግጡልን፣ እኔ ሰጥቻለሁ አድርስልኝ ብዬ ብላችሁ እንዲያትተው። ምክንያቱም የሰው ልጅ ረሺ ነው። ሰው ያጠፋል ወይም ደግሞ እንትን የሰው ገንዘብ ይወስዳል ማለት ሳይሆን የሰው ልጅ እንደምታዩት ሁላችንም እየረሳን ከጊዜው ችግር የተነሳ የተለያዩ ውጣ ውረዶች ስላሉ እየረሳ የት እንዲያስቀመጠው እንኳን የሚያጣ ሰው ስላለ በዛ መሰረት ገንዘቡ ለሰብሳቢዎች በአግባቡ መድረሱን እንዲታረጋግጡ፣ ሌላው ለማዕሃድ መሆኑንም እንድትጠቅሱ። ምክንያቱም በአሁኑ ሰዓት እንደምታውቁት ብዙ የኛው የራሳችን ገንዘብ ሰብሳቢዎች የተባሉት በተለያየ ምክንያት በጊዜው በመጣው በወንድሞቻችን እንዲሁም በህብረተሰቡ ባለው ችግር በግለሰቦች የተለያዩ እርዳታዎች ሲደረጉ እነሱ ናቸው መልሰው ገንዘብ ሰብሳቢ የሚደረጉት። እነሱም ኸይር ስራ ነው በሚል እምቢ አይሉም። አብዛኛው ለማዕሃድም የሚሰበስበው ለሌላም ለየቲምም የሚሰበስበው ለተለያዩ ነገሮች የሚሰበስቡት አብዛኛው እህቶቻችን ወንድሞቻችን በተለይ አንዳንድ አካባቢዎች ያሉት እነሱ ናቸው፣ ታውቀዋል። በቃ የእነሱ ስምና ቴሌፎን ነው የሚረጨውና እነሱንም ወንጀል ውስጥ እንዲያታስገቡ። ለምሳሌ ለመስጊድ የተሰጠው ለየቲሞች እንዳይሄድ፣ ለየቲሞች የተሰጠው ለመስጊድ እንዳይሄድ፣ ሁሉም ለተባለለትና ለተነየተለት እንዲውል ተከታትላችሁ በአግባቡ ለማዕሃዱ ግንባታ ነው ይሄ ገንዘብ ብላችሁ እንዲታሳውቁና እንድትከታተሉ በአግባቡ ለገንዘብ ሰብሳቢዎች መድረሱን ገንዘብ ሰብሳቢዎቹንም ደግሞ የማጠናከር ስራ እንድታደርጉ አደራ እንላለን። ሌላው ገንዘብ ሰብሳቢዎች ራሳቸውን ይመለከታል። ይሄ ምንድነው? ያው እንደሚታወቀው ጀዛኩሙላሁ ኸይረን የምታደርጉት ጥረት በጣም ደስ ይላል። ቀን ተሌት ለፍታችሁ መዝግባችሁ፣ በተለይ ቢጣቃ ሸጣችሁ የተለያየ ነገር የምታደርጉት ሁላ እኛ በጣም እንደሚያደክማችሁ እያየን ነው፣ በግላችንም እንደምናየው ማለት ነው። ስለዚህ ይህንን ነገር በመገንዘብ እናንተም ደግሞ ኸይር ስራችሁ እንዳይበላሽባችሁ ለእያንዳንዱ የሚሰጠውን የማዕሃዱን ለማዕሃድ ብላችሁ ለብቻ ደብተር አንድ ደብተር አዘጋጅታችሁ ለብቻ፣ ለየቲሞች ከሆነ የምሰበስቡት የየቲሞቹን ለብቻ ደብተር አዘጋጅታችሁ ኸይር ስራ ይህን እየሰራችሁ ነውና ይህንኛውን አትስሩ ማለት እንኳን እንትን ባይኖረንም ግን በግድ ያው የግድ የእያንዳንዱ ደብተር አዘጋጅታችሁ በእያንዳንዱ በየግሉ ተጽፎ በጊዜው እንዲደርስ እኔ አደራዬን አስቀምጣለሁ፣ ወንድማዊ አደራዬን። እንደገና ደግሞ ያው በዚች ባስቀመጥናት 10 ቀናት ውስጥ የነየቱ በየቦታው ለወንድሞች የሰጡ፣ ለእህቶች የሰጡ፣ ለባለሱቆች የሰጡ እናንተ ያው የተሰጣችሁ አደራችሁን እንድትወጡ በአላህ ስም ጠይቃችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ወንድሞችና እህቶች፣ ቀደም ሲል በሼኻችን ሼህ ሰይድ አህመድ ሙስጠፋ የበለጠ ማብራሪያ ተሰጥቷል። እንደዚሁም በሼህ ሰይድ ኢማምም ተጨማሪ ማብራሪያ ተሰጥቷል።
እነዚህ የተላለፉት መልእክቶች እንዳሉ ሆነው እኔ ለማስታወስ የምፈልጋቸው አንዳንድ ነገሮች አሉ። ከነሱ ምንድነው? በመጀመሪያ ይህ ቀደም ሲል እንደተናገርነው ዓላማችን የዛሬ 30 ዓመት አካባቢ ታላላቅ መሻይኾቻችን ምናልባትም እኛ ልጆች ሆነን በእድሜ ሳንጠቀምባቸው ቀርተን ታላላቅ ስራ ሰርቶ የሄዱ መሻይኾችን ህልምና የእነሱን ሀሳብ እውን ለማድረግ በመነሳታችን ይህ መልእክት አየር ላይ ከዋለበት ሰዓት ጀምሮ በሀሳብም በጉልበትም በገንዘብም ከኛ ጋር የነበራችሁ ወንድሞችና እህቶች በመሻይኾቻችን ስር በተቋቋመው ኮሚቴ ስም እጅግ በጣም ላመሰግናችሁ እወዳለሁኝ። አላህ ሱብሓነሁ ወተዓላ ጀዛችሁን እጥፍ ድርብ ያድርገው እያልኩኝ፣ ሌላው አሁንም ደግሜ የማስታውሰው እንግዲህ የፕሮግራም ከታወጀበት ጀምሮ ፕሮግራሙ እስከሚቆምበት ማለትም March 18 ሶስተኛ ወር 2018 በትክክል 2 ወር የሆነዋልና ኢንሻአላህ የተለያዩ ነገሮች ስላጋጠሙ ከዚህ በላይ ማንዛዛቱ ተገቢ አይሆንም በማለት የመጀመሪያ ዙር እንዳቆምን አውቃችሁ በዚህ እንዳልቆምንና ፕሮጀክቱ ከታሰበለት ዓላማ አኳያ ሲታይ እዚህ ግባ የሚባል እንዳልሆነ አውቃችሁ ኢንሻአላህ ሁለተኛ ዙር በመሻይኾች ስር የተቋቋመው ኮሚቴ ሁኔታዎችን ግራና ቀኝ አማክሮ ኢንሻአላህ በጥሩ ጊዜ ተመልሰን እንደምንመጣ አውቃችሁ በዚህ በቀረው 10 እና 12 ቀናቶች ውስጥ የቀሩትን ነገሮች ገቢ አድርጋችሁ በሁለተኛ ዙር ስንገናኝ የበለጠ ስራ እንደምትሰሩ ባለሙሉ ተስፋ ነን። ምክንያቱም ይህ በጣም ትልቅና ግዙፍ የታላላቅ መሻይኾች ህልም የነበረ የመሻይኾችና የዱዓቶች ማሰልጠኛ ብሎም ብቃት ማሳደጊያ ተቋም ስለሆነ ኢንሻአላህ ለኛ አይደለም ለልጅ ልጆቻችን ሊተርፍ የሚችል ትልቅ ነገር ስለሆነ ኢንሻአላህ የመጀመሪያ ዙር ቀደም ብሎ በወንድሞችና መሻይኾች እንደተጠቀሰው ደግሞ አለሁ በ18 ሶስተኛ ወር 2018 March የምናቆም መሆኑን ተገንዝባችሁ በሁለተኛ ዙር እንደምንመጣ አውቃችሁ ኢንሻአላህ ራሳችሁን በያላችሁበት እንድታዘጋጁ በአክብሮት ለማስታወስ ፈልጋለሁኝ። ሌላው ኢንሻአላህ ይህንን የማሃድ የመሻይኾችና የዱዓቶች ማሰልጠኛ እንደዚሁም ብቃት ማሳደጊያ ተቋምን በተመለከተ በመሻይኾች ስር የተቋቋመው ኮሚቴ ስላለ ኢንሻአላህ ሙሉ ስምና ሞባይል ቁጥር ተለቋል። ማንኛውንም ማብራሪያ ማንኛውንም ጥያቄ መጠየቅ የምትፈልጉ መሆኑን ከወዲሁ ለእናንተ ለማስገንዘብ እንወዳለን። ከእናንተ በኩል የሚመጣ ማንኛውንም ነገር ችላ ሳንል ሀሳባችሁን ተቀብለን በደንብ ተቀምጠን መሻይኮቻችን ጋር መክረን ይበጃል የምንለውን ነገር እስከሆነ ድረስ ወደ መሬት የምናወርደው አሁንም ሀሳባችሁ እንዳይለየን ለማለት ወዳለሁኝ። በተረፈ አላህ ሱብሓነሁ ወተዓላ ከእኛ ጋር ስለቆማችሁ አላህ ይቆምላችሁ። ሁላችንም ለራሳችን ነው ይህን ስራ የምንሰራው ለማንም አይደለምና አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ እያልኩኝ አሁንም ደግሞ አለሁ እንደ መጀመሪያ ዙር በ18 ሶስተኛ ወር 2018 እናቆማለን። ፕሮጀክቱ ከታሰበለት ዓላማ አኳያ ሲታይ በአንድ ዙር መጠናቀቅ የማይችል መሆኑን ተገንዝባችሁ በሁለተኛ ዙርም እንመጣለን ኢንሻአላህ። የበለጠ ተሳትፎ ታደርጋላችሁ። በገንዘብም በሀሳብም በጉልበትም እስከዛ ያብራችሁ ለነበራችሁ ወንድሞችና እህቶች አላህ ሱብሓነሁ ወተዓላ ጀዛችሁን እጥፍ ድርብ አድርገው ይክፈለው እያልኩኝ ወሐይኩም ቢተሕየት ልእስላም ሰላሙላሂ አለይኩም ወረሕመቱሁ ወበረካቱ።
ቢስሚላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በየሀገሩ በየቦታው ያላችሁ ሙስሊም ወንድሞቻችን እህቶቻችን በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደሚታወቀው ይሄ ማዕሀድ ከተጀመረ 2 ወር እያስቆጠረ ነው። ወንድሞቻችንና ሸሆቻችን እንደተናገሩት የሚያስፈልገው ፕሮጀክት ከፍ ያለ ነው። ብዙ አላማና ብዙ ነገር ያለ ነው የያዘ ነው። ስለዚህ ከፍ ያለ እንቅስቃሴ ያስፈልገዋል። ቢሆንም ግን እንደ መጀመሪያ ዙር በጣም ማሻአላ የሚያሰኝ ነው። ሌሎች ሌሎች ተጽዕኖዎች እንዳሉበት እየታወቀ ስለዚህ ለሁለተኛ ዙር እንደምንመጣ በመግለጽ እንደተነገረው አሁን ለመጀመሪያ ዙር በ18 ሶስተኛው ወር 2018 ማለትም የሚቀጥለው ሳምንት እሁድ ማለት ነው እናቆማለን ማለት ነው። ስለዚህ ለሁለተኛው ዙር እንደምንመጣ ግምት ውስጥ በማስገባት አሁን ደግሞ ያልተሳተፋችሁ በቀሩት 10 ቀናቶች ያላችሁን አቅም አሟጣችሁ እንድትጠቀሙ የመጀመሪያ ጥሪያችን ነው። ምክንያቱም ይሄ ፕሮጀክት የሁላችንም ነው። መጀመሪያም ላይ ስንጀምር እንደተናገር ነው ይሄ ሶደቀተል ጃሪያ የሚለው ውስጥ የሚገባና በመጀመሪያ ደረጃ የተጠቀሰ ነው። ምክንያቱም የተጀመረው ከ30 ዓመት በፊት እንደታቀደ ተነግሮናል።
የሚሰራው ስራ ግልጽ ሆኖልናል። እስካሁንም ድረስ እንደሰማችሁት በጣም በተደጋጋሚ እንደተነገረው በትላላቅ ሻሆች በትላልቅ ዳዒዎች ተነግሯል። ጥቅሙ ምን ያክል እንደሆነ ማለት ነው። ለሀገራችን ከዚህም በላይ እንደሚያስፈልገው፣ ካለን የቁጥር አንጻር ምንም እንዳልነበረን፣ ካለን የህዝብ ብዛት አንጻር ምንም አይነት ተቋም እስካሁን ድረስ እንዳልነበረን ይታወቃል። ይሄንን እንኳ ሰርተን ለሚመጡት ትውልዶች አውርሰን እንሙት ነው ዋናው ቁም ነገር ማለት ነው። ለአኼራችን መንገድ መደላድል እናዘጋጅ ስለሆነ እናንተም ይሄን ተገንዝባችሁ እስካሁን ያላወጣችሁም በማውጣት፣ ያወጣችሁም በተጨማሪ ካላችሁ ብታዋጡበት አይከፋም። ምክንያቱም ሶደቃ አይጠገብም፣ እስከ መጨረሻው ድረስ ኸይር ስራ ተጠግቦ አይታወቅም። አንድ ቀን ሶላት ሰግጃለሁ ብሎ የሚተው ሰው የለም። ነገ በልቻለሁ ብሎ እንደሚያይተው ሁሉ ማለት ነው። ስለዚህ ሶደቃ ነገር ደግሞ ቢደጋገም ኸይር ነው። ያላወጣችሁ ደግሞ ይሄን ሰምታችሁ ሳይጠናቀቅ የመጀመሪያው ዙር ሁለተኛ እመጣለሁ፣ ሁለተኛ ስለመቆየታችን ዋስትና የለንም። ኢብን እንኳ የዛሬ ሳምንት ስለመድረሳችን አኺሩ የውም ላይ እንደመድረሳችን ራሱ አናውቅም። 18 ስለመድረሳችን የምናውቀው ነገር የለንም። ስለዚህ ዛሬው ያለንን ገፍተር በማድረግ ይሄንን ማዕሃድ ግብ እንዲደርስ የራሳችንን ድርሻ እንወጣ እላለሁኝ። አሁንም በድጋሜ በተደጋጋሚ ተነግሯል። በ18 ነው የምናቆመው። ያ ማለት ቅርብ ነው። ሁለተኛ ዙር እንመጣለን፣ ይታወቃል። ስለ ሁለተኛው ዙር አይደለም፣ ስለ ዛሬ ሳምንት አናቅም ነው የኔ መልእክት ማለት ነው። ስለዚህ በዚች ባለችን ቀን ነገ ከነገ በኋላ ባሉት ቀናቶች ውስጥ ያለንን ወጪ አድርገን ይህንን ግንባታ አንድ መስመር አስይዘን እንሂድ እላለሁ። ጀዛኩሙላህ ኸይር። እስካሁን ለተሳተፋችሁት በተለይ በተለይ እህቶቻችን የምታደርጉትን መስዋዕትነት የምታደርጉትን ሶደቃ አላህ ይቀበላችሁ። በጣም የሚያስደስት ነው። ከወንዶች በበለጠ የምትሳተፉት ሴት እህቶቻችን ናችሁ። ወንዶችም አላችሁ፣ ግን በጣም ከሚሳተፈው ቁጥር አንጻር ሲታይ ወንድ ዝግባ የሚባል አይደለም። ኃላፊነት ያለው በወንድ ሆኖ ሁሉን ስራ መስራት ያለበት ወንድ ሆኖ የሚሳተፈው ግን በጣም አናሳ ነው። ስለዚህ ወንድሞቻችንም የእህቶቻችንን ፈለግ በመከተል ገንዘብ በማውጣት ዱዓ በማድረግ እንድትሳተፉ ጥሪዬን አስተላልፋለሁ። እንግዲህ በ18 እናቆማለን። ከማቆማችን በፊት ግን የራሳችንን አስተዋጽኦ እናበርክትላለሁ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።